የመንፈስ ነጻነት። ደራሲ ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ የግብፅና አሌክሳንድሪያ 117ኛ ሊቀ ጳጳስ። ተርጓሚ ዲያቆን ደስታ ፍጹም። አዘጋጅ ገብረ መስቀል ወርቅነህ።
ማሬ መመኪያዬ አርጅቻለሁ እኔስ በኃጢአት ጎስቁዬ በኃጢአት ጎስቁዬ።
ክፍል 13። ከዓለም አንዳች አልሻም። አንድ ሰው የመንፈስ ነጻነት ከፈለገ ከዓለም አንዳች አይሻም። ዓለምን የሚመኟት ስለሆነች ከዓለም ምንም አልፈልግም። ነገር ግን ይህ ለወጣንያን እንቅፋት ነው። ዓለም ችግር የበዛባትና ምንም ልትሰጠኝ ስለማትችል ከእርሷ ምንም አልሻም። በዓለም ውስጥ ያለው ነገር ሁሉ እኔን የሚማርክና የሚያረካ ቢሆንም እንኳን ይህ ዓለም መንግሥተ ሰማይ አይደለምና ከሚታዩና ከሚያስደስቱ ነገሮች በስተቀር ምንም የላትም። በእርግጥም ስለ ሰማያዊው ነገር፣ ስለ እግዚአብሔር ሕልውናና ስለ መንፈስ ቅዱስ እንረዳበታለን። የዓለም ስላልሆንኩ ከዓለም ምንም አልሻም። እንደሚያስቡኝ አፈር አይደለሁም፣ መለኮታዊ እስትንፋስ እንጂ። በዘላለማዊ ሕይወት ከእግዚአብሔር ጋር ነኝ። ነገር ግን እግዚአብሔር በምድር ላይ አስቀመጠኝ። ትቼ ወደ እግዚአብሔር መመለስ አለብኝ። ስለዚህ ከዚህች ምድር ምንም አልሻም። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞም ዓለምን እተዋለሁ ወደ አብም እሄዳለሁ ብሎ በዮሐንስ ወንጌል ምዕራፍ 16 ቁጥር 28 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው ከዓለም ለማግኘት የምመኛቸው ሁሉ የሚጠፉ ናቸው። ከስጋና ከምድራዊ ሕይወት መራቅን እፈልጋለሁ። በዓለም ሊረክስ እንደማይችለው እንደ ቀድሞው እስትንፋስ መሆን እፈልጋለሁ። ሕያውነትንና ዘላለማዊነትን ስለምፈልግ ከዓለም ምንም አልሻም። ዓለም ዘላለማዊ የሆነ ነገር የላትም። በዓለም ውስጥ ያሉ ሁሉ ጠፊና ረጋፊ ናቸው። ዓለም ራሷ ቀልጣ ትጠፋለች። ስለዚህም የሚጠፋን ነገር አልሻም። ሁሉን ቻይና ስጦታው የማያልቅበት አምላክ ስላለኝ ከዚህች ዓለም የምሻው አንዳች ነገር የለም። ምክንያቱም እርሱ ሳለምነው የምፈልገውን አውቆ የሚሰጠኝ አምላክ ነውና ነው። እኔን ለመጣል ካልሆነ በቀር ለእኔ የሚጠቅም ነገርን ስለማትሰጠኝ ከዓለም ምንም አልሻም። ዓለም የምትሰጣቸውን የሚቀበሉ እነሱ የዓለም ባሪያዎች ናቸውና። ለስጋቸው ደስታን በመስጠት የነፍሳቸውን ቅድስናና ንጽሕና ትወስዳለች። የራሷን ደስታ በመስጠት ሰማያዊውን መንግሥት ትነጥቃለች። ሰይጣን ክብራቸውን በማሳጣት እርሱን እንዲያመልኩት ለማድረግ የዚህን ዓለም መንግስታት ክብር ሰጣቸው። ሰይጣን ለሰዎች ነፍሳቸውን እንዲያጡ የሚያደርጋቸውን ነገር ብቻ ይሰጣቸዋል። ነገር ሁሉ ጉዳት እንዲሆን ቆጥራለሁ፣ ስለ እርሱ ሁሉን ተጎዳሁ ክርስቶስንም አገኝ ዘንድ ብሎ ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ላይ ምዕራፍ 3 ቁጥር 8 እንደሚናገረው ይህች ዓለም ከምትሰጠኝ ይልቅ የሚበልጠውን ትወስድብኛለች። ስለዚህ የሚያምኗት ተገዢዎቿ ናቸው። ከዓለም አንዳች ነገር አልፈልግም የምለው ለዚህ ነው። እኔ በእግዚአብሔር አርአያና አምሳል የተፈጠርኩ የእግዚአብሔር ልጅ ነኝ። የእግዚአብሔር ቤተ መቅደስ የመንፈሱም ማደሪያ ነኝ። ቅዱስ ሥጋውንና ክቡር ደሙን የምቀበል ብቸኛ ፍጡር ነኝ። የሰማይና የምድር መክፈቻ የተሰጠኝ ባለስልጣን ነኝ። በእርሱም ፈቃድ የዓለም ብርሃን የምድር ጨው ነህ ተብሎ የተነገረልኝ ነኝ። በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ። በዚህ ሁሉ ከዓለም በላይ ስለሆንኩኝ ከዓለም አንዳች አልፈልግም። ምድርን ሊረግጧት ያልተገባቸው የቀደሙ ቅዱሳን አባቶች ከዓለም ምንም ሳይወስዱ በዚህች ዓለም ኖሩ። እነርሱም በምድር ላይ በመኖር ለምድር በረከትና ለዚህች ዓለም አለመጥፋት ምልክቶች ሆኑ። ምክንያቱም እግዚአብሔር ጸሎታቸውን ሰምቶ ለምድር ዝናምን ሰጠ፣ በጸሎታቸውም ሕዝብን ይጠብቅ ነበር። እኔም አባቶቼን መምሰል ስለምሻ ምንም እንኳን በዓለም ውስጥ ብኖርም ከዓለም አንዳች ነገር አልሻም። በስነ ፍጥረት ታሪክ ውስጥ እንደምንረዳው ኃጢአት ከመታወቁና ሞት ወደዚህች ዓለም ከመግባቱ በፊት በመጀመሪያ እግዚአብሔር ሁሉን ነገር ተመለከተ፣ እነሆም መልካም ነበር። የዓለም ፍጥረታት እንኳን ሳይቀር እንዲያፈሩና እንዲበዙ በእግዚአብሔር የተባረኩ ነበሩ። እግዚአብሔር ግሩም አድርጎ ያከናወናቸው ስራዎቹ አሁን ታውከዋል። ስለዚህ ከብርሃን ይልቅ ጨለማ፣ ከሕይወት ይልቅ ሞትን ከመረጠች ዓለም አንዳች አልሻም። አምላኬ ሆይ እስከ መጨረሻው የወደድከኝና ቤዛ የሆንክልኝ አንተ ብቻ ነህ።
ካለመኖር ወደ መኖር ያመጣኸኝና ዳግመኛም ስምህን እንድቀድስና ክብርህን እንደወርስ የፈጠርከኝ አንተ ብቻ ነህ። ለመፈጠሬ የኔ ጣልቃ ገብነት የለም። ስለዚህ ከዓለም የራቅኩና ይልቁንም አንተን እንዳውቅህ የሚያደርገኝን ጸጋ ከምትሰጠኝ ከአንተ ጋር አንድ መሆንን ስለምፈልግ ከዓለም አንዳች ነገር አልሻም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
መጠጊያ ዋሻ ካልሆነች፣ ዋሻ ካልሆነች። ማረኝ፣ ማረኝ፣ ማረኝ መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። የተሰባበረው አጥንቴ እንዲጠገን በምሕረትና በቸርነት ዳስሰኝ፣ በቸርነት ዳስሰኝ። የቀና መንፈስን አድስ በልቤ ውስጥ፣ ነፍሴ በእሽታ